ትዝታዬን ተሻግሬ ድሬ ነው አዳሬ፣ ትዝታዬን ተሻግሬ ሐረር ነው አዳሬ። ህልሜ እንኳን ወስዶኝ ባዲዱ ሌት ተከንፈኛል መንገዱ፣ የምስራቅ ናፍቆት መውደዱ አይታሚ በጣት ልብ አውቃ የምሽት ተስፋ ጨረቃ ደግነት በሷ ሰበቃ ድሬ ደርሰ ከዚራ ባየ የሰው ማስራ ነፍሱን ፍቅር የመራ የዋ ልቡ የጠራ ድሬ ናፍቆት ኪያዬ ነበዝ ሲል ወሪያዬ ወጭኛችሁ ባህሌ ድሬ ፍቅር ነው አመሌ ድሬ ኪያ ናፍቆቴ የሷ ቃልኳ ድምቀቴ ሐረር ኪያ ኪያዬ ቤቴ ዞሮ መግቢያዬ። ናፈቀኝ ልክ እንደ የአዋሽ ሙላት ወዙ
Take control.
ምንም ማድረግ አይቻልም።
ትዝታዬን ተሻግሬ ሐረር ነው አዳሬ። የበረሃዋ ንግሥት ለዛ ነፃነት ውበት ሆነሽ የነፍሴ ስስት ይቀሰቅሳል ትዝታሽ ያቦል በረካ ጨዋታሽ መርሃባ ፍቅር ገበታሽ ናፍቆት ጭሮ አሰበ ልቤ ምስራቅ ተሳበ እንድልልሽ ደግሜ እንደ ያኔው ቼጋሜ ድሬ ናፍቆት ኪያዬ ነበዝ ሲል ወሪያዬ ወጭኛችሁ ባህሌ ድሬ ፍቅር ነው አመሌ ድሬ ኪያ ናፍቆቴ የሷ ቃልኳ ድምቀቴ ሐረር ኪያ ኪያዬ ቤቴ ዞሮ መግቢያዬ።
ከዚራ ቁጥር 2 ሃይማኖት ግርማ አዲስ የነጠላ ዜማ ከወዝወዝ አዲስ። ከዚራ ቁጥር 2።
አዎ።
ሃይሚዬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ስለመጣሽ ደስ ብሎናል።
እኔም ደስ ብሎኛል።
እስካሁን አልለቀቀንም ደስታው። ከተገናኘን ቆየን ሃይሚዬ።
በጣም አዎ።
ረጅም ጊዜ። ሃይሚ የጠፋሽበትን ለማካካስ ሁለት ሙዚቃ ብቻ በቂ ነው።
ያው እንግዲህ እየታየ አዎ።
የአልበም ጊዜ ፈጅተሽ በሁለት ነጠላ ሙዚቃ ብቻ በቂ አይደለም።
አይደለ?
አዎ።
አስተካክላለሁ።
ምንድን ነው እንደዚህ ያጠፋሽ ሃይሚ?
እኔ እንጃ አጋጣሚ ነው።
አጋጣሚ።
አዎ።
ሙዚቃ እኮ ኪንግ አያስችልም ይባላል እንዲሁ አይደል?
አዎ።
እውነት ነው።
አዎ።
ሙዚቃ ውስጥ ካለ እንዴት አስቻለሽ?
እንዴት አስቻለሽ?
አዳማጭ ነኝ። በጣም አዳማጭ ነኝ።
በደንብ ትሰሚያለሽ።
በቃ መጀመሪያ ተርታ ከሚባሉት አዳማጭ ነኝ።
ብዙ ጊዜ ይሄን ያህል አመት ሲቆይ 8 አመት 9 አመት ሲቆይ አልበም ነው።
አዎ።
እና በሁለት ነጠላ ዜማ ብቻ ሃይሚ
ማሟሟቂያ ይመስልበታል።
አላሉሽም ሰዎች እንደዛ?
አዎ ይላል። ግን ያው ጠፍተህ ስትመጣ አንድ ሁለት እያልክ ብትሄድ ደግሞ አሪፍ ነው አይደል?
እውነት ነው።
ጆሮውንም ምንም እንትን ማለት ጥሩ ነው።
እሺ አቀባበሉ እንዴት ነበር? ድሮ ያስቀመጥሻቸው አድናቂዎች እስካሁን አሉ?
አዎ።
እኔ ተስፋ ቆርጬ ይጠፋሉ ብዬ ነበር።
አይ የለም።
አሉ እስካሁን?
አዎ ሙዚቃ ፍቅርን የሚሰብክ ነገር ነው አይደል? ፍቅር ደግሞ አያረጅ አይሄድ ምን አይል።
እሺ ከዚራ ቁጥር 2 ቢዘገይም ለአድማጭ በቅቷል፣ እየተደመጠ ነው፣ ተወዷል። ከዚራ 1 የሁላችንም ትዝታ ነው፣ እስካሁን በፍቅር ይደመጣል። እስኪ ጊዜውን አስታውሽን ስለ ከዚራ ቁጥር 1።
ከዚራ ቆይቷል ረጅም አመት፣ ወደ 16 17 አመት አካባቢ፣ 17 አዎ እንደዛ አመት አካባቢ ነው።
ረጅም ጊዜ ነው።
አዎ ያው ለኔ ጥሩ የስራ ጊዜ ነው። ሙሉ ጊዜን ለስራ ያሳለፍኩበት፣ ብዙ ጥረት ያረኩበት፣ በቃ በህይወቴ ጥሩ ሰራሁ ብዬ የማስብበት ጊዜ ነው። ጥሩ ትዝታ አለኝ።
ወቅቱ ጊዜው
አልበሙንም ወደዋለሁ፣ ጊዜውም ጥሩ ነው። በቃ ደስ ይለኛል በጣም።
አልበም በጣም የሚደመጥበት ጊዜ ነበር። በተለይ 90ዎቹ መጀመሪያና አጋማሽ ላይ የነበሩ አልበሞች አንድም ወድቆ አያውቁም።
አዎ አይወድቅም። አዎ
ምንድን ነው ምክንያቱ ሀይሚ?
አዎ፣ አይ ስትሰራም already ለፍተህ ከሰራህ ውጤት ይመጣልና ጥረትን እንትን ያደረገ ነው ስራው። ዝም ብሎ መዝፈን ሳይሆን ጥሩ ስራ መስራት የሚለውንም በዛም ስለተቃኘን ሊሆን ይችላል። መቼም የጣርክበት ነገር አይወድቅም።
እውነት ነው።
እሱ ይመስለኛል። በዛ ምክንያት ነው።
Teamwork ም እኮ አይደለ?
በጣም መተጋገዝ በጣም ነው ያለው።
አዎ አዎ
አሁን ከዚራን የረፍቴ ቀን ነው ራሴ ነኝ የሰራሁት እንደነገርኩ ሞላ ዜማውንም ሁሉንም ሰራሁና ሰኞ ቀን የረፍቴ ቀን ነው ማታ በቃ ነገሮች አላረካ ሲሉኝ ምን ሲለኝ እስቲ ልሞክር ብዬ ሰርቼ ጠዋት ጌቱ ጋር ሄድኩ።
አዎ ድርሰቱ። አዎ
እንደዚህ ዘፈን ሰራሁ አልኩና ስዘፍንለት በቃ ጠሪ ቃሏን ከዚራ ነው ቤቴን አርጊዋ አለኝ። ታሜ ጋር ሄድኩኝ።
ያው
ሀረር ላይ ነው ቤቴ ምናምን በይበት እንደዚህ ገባህ። የ team work ዘፈኑን ህይወት የሰጠው እነዛ የሚደጋገሙትን ቃላቶች እገዛ ነበረኝ።
ያው
ገብቷልና የ group መተሳሰቡ በጣም አሪፍ ነው።
ያም ነው አንደኛ ዘፈኑን ጥሩ ያደረገው ነው።
በቃ የ group ስራ መሆኑ ነው።
ግን 90ዎቹ ላይ ኪንግ በደንብ እንዲደመጥ እነዚህ ሁሉ አስተዋጽኦ አለውና ከአሁኑ ጋር ስታነጻጽሩ እንዴት ነው የምታየው አንቺ ግን?
ያው አዎ
ያው አሁንም ወደዛ ነው እየተመለሰ ያለው። በፊት ከእውቅና ጋር ተያይዞ ያው እውቅና ሲኖርህ ተጠንቅቀህ ለመኖርም ስትል እንትኔ ማለት እንደ ድሮ የምታደርገውን ተሳትፎ ትገድባለህ።
ያው
እውቅና ትንሽ የሚይዝህ ነገር አለ።
እውነት ነው።
ያቺ ስራውን ሳይጎዳን አይቀርም፣ ስራውንም ሳይጎዳ አይቀርም። ግን አሁን ደግሞ ተጋፍጠን ወጥተን ለብቻ የሚሰራ የለም። አሁንም እኔ አሁን የጀመርኩት መንገድ እንደዚህ ብዙ እንትን አለ በዙሪያ አይተህ ከሆነ ከበፊቱ በበለጠ አጋዥ አለኝ።
አዎ በጣም
አሁን ጓደኞቼ አይተሃል፣ ተረባርበው ነው እየሰራን ያለነው።
በጣም አዎ አዎ
ውጤት የኔ ብቻ አይደለም፣ አሁንም የጋራ አዎ ብዙ ጓደኞቼ የለፉበት ስራ ነው እና የዘጠናዎቹን ድባብ የመመለስ ነገር አለ።
የጋራ ውጤት ነው፣ የጋራ ስራ ነው።
አሁን ዝም ብለህ ቤት ዘግተህ የምትሰራው ግጥምና ዜማ የለም፣ የብዙዎች ተሳትፎ ነው።
ያው እሺ፣ አንቺ ነሽ ግጥምና ዜማውን የሰራሽው ከዚራ ቁጥር 1ን፣ ከዚራ ቁጥር 2 ደግሞ የአህመድ ተሾመ ዲምቢ ስራ ነው።
እንደዛ ነው ያለው። አዎ
እስቲ የትኛው በለጠብሽ? ለራስሽ እንዳታደይ።
አላደላም።
እሺ።
ከዚራ 2 ከዚራ 1ና እስካሁን ስለ ድሬ ስለ ሀረር የተዘፈኑት ዘፈኖች ሀረር አይቻት ሀረር ወድጄው ከዚራ ተገናኝተን ነው።
ያው
አሁን ለድሬና ለድሬ ብቻ ነው የተዘፈነው። የድሬን ውበት
ድሬ ላይ ስላለው ቆንጆ አይደለም።
ድሬ ስለ ድሬ ቁንጅና ነው፣ ስለ ሀረር ውበት ነው።
አ
በቃ ማናችንም ውስጥ ያለው ስለ አገሪቷ በቃ ምን አይነት የፍቅር አገር አሁን ባይምሮህ አገሮች የሚሰማህ ትዝታ የለም። እዚህ ሀገር ሲሄድ ይሄ ይበልጥብኛል፣ በቃ ያንን የገለጽ ነውና ስለ ሀገር የተዘፈነው ነገር የመብለጥ እድሉ ሰፊ ነው።
አዎ ስለዚህ ቁጥር 2 ይበልጣል እያልሽ ነው።
አዎ ሀሳቡ ይበልጣል።
ሐሳቡ።
አዎ ዜማውም ሀሳቡም ነው።
አዎ
ግን ሀሳቡ ለኔ ምናልባት እንግዲህ ያው ሀገሬም ስለሆነ አላቅም፣ ከሆነም ይቅርታ አድልቶብኛል።
የመጀመሪያው ሙዚቃ ያው ቅድም እንዳልነው ትዝታ ነው፣ የሁላችንም ትዝታ ነው።
አዎ
አንቺንም ለስኬት ያበቃሽ ነው። በጣም ተወዳጅ ሙዚቃ ነበረ። አሁንም ድረስ ስትሰሚው ደስ እያለሽ ነው የምትሰሚው፣ አይሰለችም።
በጣም ለኔም አዎ
እና ለእኔ እሱ ይበልጥብኛል፣ ይቅርታ።
አዎ ትዝታው ያመዝናል። እውነት ለመናገር ኪንግ
አዎ
አዎ ሁሉም ነገር በጊዜው ውብ ነው።
በጊዜው ደስ ይላል።
አዎ
ሃይሚ style ሁሉ የሚባል ነበረ እኮና ታስታውሳለህ?
አዎ ብዙ ነገር አዎ
ልጆች ሆነን በቃ እንዳንቺ ክሊፑን ለመድገም የምናደርገው የነበረው ጥረት ምናምን የብዙዎቹ ትዝታ ነበር።
አዎ
አዎ
ሀይሚ ዘናጭ ነበርሽ።
በጣም
አይንሽን በጣም ብዙ ሰው ነበር የሚወደው፣ አሁንም አለ።
አዎ። በነገርህ ላይ በጣም እያልኳት ነበር ከሬዲዮ ውጪም እና እንዳለ ነው ውበቷ ያለውና ጥሩ ነው ያለችኝ ነበር።
አዎ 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 ስፖርት ትሰሪያለሽ ሀይሚ?
አዎ ስፖርት በደንብ ነው የምሰራው። ሁለተኛ ደግሞ የምኖረው ኑሮ ሙዚቃ ያስደስትሃል።
እውነት ነው።
ሙዚቃ በጣም ለኑሮም አጋዥ ነው። ሙዚቃ ደስታ ነው የሚያመጣው።
አዎ
በዛ ላይ ደግሞ ከሙዚቃ ውጪ ያለ ህይወቴ ከልጆቼ ጋር ስለሆነ ከልጅ ጋር የሚዋል ውሎ መለምለም ነው።
ደስ ይላል። አዎ በጣም
አዎ ምክንያቱም የልጆችህን ሁሌ ደስታና ስኬት ለማየት የምታደርገው ጉዞ የአልበም ያህል ነው። ስለዚህ ሁለቱም ለኔ ጥሩ እንድኖርና የተሻለ ነገር እንዲገጥመኝ የሚያደርግ ህይወት ውስጥ ነበርኩ።
ያው
ለዛ ነው።
አዎ እስካሁን ምንም ንቅንቅ የለም ሀይሚ።
የለም።
Thank you።
አዎ ኦማሂሬ ያንቺም የጌቱም አባት ስም እስከ ማስረሳት ደርሶ ነበረ።
ያንቺና የጌቱ ጥምረት አይረሳም። ብዙዎቻችን በአዲስ ዜማ ተጣምራችሁ ብናይ ደስ ይለናል። ሀሳብ የላችሁም ሃይሚ?
በጣም
አሁን ተመልሼ ከመስራት ከመጀመሪያ በፊት እነዚህን ነጠላ ዜማዎች ጌቱ ነው የመጀመሪያ ባለውለታዬ።
አዎ
እውነት ለመናገር አሁን ከዚህ 6 ወርና እቺን አካባቢ ነው የተጠፋፋ ነው።
አዎ
ቤት ሆን ብሎ መጥቶ እንስራ ይለኛል። አልሰራም እለዋለሁ። አንተ ለራስህ ስራ እለዋለሁ። Even ስቱዲዮ ሁሉ ገብቶ ነይ አብረን እንግባ ሁሉ ብሎ ደውሎልኛልና ጌቱ በጣም ጥረት አድርጓል። ቢያንስ ከአንድ አመት በላይ ከዚህ አመት በፊት ያለውን እንትን በጣም ሞክሯል እንድሰራና እንድመለስ።
ያው
ያው
ሃይሜ ኦማሂሬ ጌቱ ኦማሂሬ።
ቀጣይ እንግዲህ
አዎ በቀጣይ ብናይ በጣም ደስ ይለናል። የሁለታችሁ ጥምረት አይረሳም።
አዎ
በተለይ ደግሞ በስደት ዙሪያ ላይ የሚሰራችሁት የጋራ ዜማ ነበረ።
አዎ እኔ በጣም ነው የምወደው በግሌ እሱን ዘፈን።
በጣም ደስ የሚል ሙዚቃ ነበረ። በጣም ነው የሚያምረው። አንቺ ብቻ ሳትሆኚ እኛም እንወደዋለን።
አመሰግናለሁ። አዎ ደስ ይላል ሀሳቡ።
ጉልበት ነበረው በጣም።
አዎ
ብትጣመሩ እንደገና ብትመጡ አሁን ምናልባት እኔ እንደውም አንድ ጥያቄ አለኝ ሃይሚዬ። እኛ አሁን የዘጠናዎቹን specially እኛ ልጆች በነበርንበት ሰዓት ላይ በጣም የምናደምጣቸው ከ1 እስከ 13 አንድ አልበም ይደመጥ ነበር።
አዎ
በየአመቱም አልበም እየወጣ በጣም ይሰማ ነበረ። በጣም ጥሩ ጊዜ ነበር። አልበም የሚደመጥበት ወቅት ነበረ እና አሁን ላይ ብናያችሁ ለምሳሌ በክለብ ሊሆን ይችላል፣ ወይም ደግሞ ኮንሰርት ተዘጋጅቶ ሊሆን ይችላል፣ ወይም ፌስቲቫል ሊሆን ይችላል። መላው ዓለም ላይ አለ። የዘጠናዎቹ አቀንቃኞች ዛሬም ድረስ ኮንሰርት ይሰራሉ፣ በየክለቡ ዘፈናቸውን ያቀርባሉ፣ የተለያዩ system ኦችን ተጠቅመው ያቀርባሉ፣ ከአድማጮቻቸው ጋር ይገናኛሉ። እናንተ ለምንድን ነው እንደዛ መስራት ያልፈለጋችሁት?
የኛ ብዙ ጊዜ መስራት የምንችለውና እንትን የምንለው አዲስ ስራን የማዘጋጀት ነው። አቅማችንም እንትናችንም ማድረግ የምንፈልገው ስራው ላይ ነው። የሚዘጋጁ ዝግጅቶችን የራሱ ሙያ ያላቸው ሰዎች ይሰሩታል። እኛ ጥሩ ስራ ከሰራንላቸው እኮ አይ እኛ ጥሩ ስራ ስንሰራ እነሱ ይጠሩናል።
እንደ ሐሳብስ እንደ ሐሳብ ማቅረብ
አሁን እሱን ማድረግ እንዳለብን ይሰማኛል። ጌቱ አሁን አንድ assignment ለመስራት ተመካክረናል። ከአሁን ከ5 ከ6 ቀን በፊት ተደዋውለን እንግዲህ ያቅሙን እንደሚሞክር ቃል ገብቶልኛል። ከሰራንና ጥሩ ነገር ሆኖ ታይቶ የሚሳካልን ከሆነ ብንሞክር የሁለታችን ጥምረት ድምጻችንም ጥሩ ሰው ጆሮ ላይ ስላለ ሁለታችን ብንዘፍን የተሻለ እንደሆነ እኔም አምናለሁ።
ያው አዎ። እሺ በክለብስ ለምን አትመጡ?
ክለብ ሳይሆን የሆነ ጊዜ አሁን ስራ ልሰራ እንትን ብዬ ሁሌ ስራ ሊያሰሩ ሲጠሩኝ ጌቱን ነው እንግዲህ promoter ኦች ያውቃሉ።
ያው አዎ አዎ
ከጌቱ ጋር መድረክ ላይ ለምን ይደምቅልኛል? ጌቱ እንደምታየው አይደለም። Normal ስታየው የመድረክ ሰው አይመስልህም። መድረክ ላይ ሌላ ነው። በጣም ጎበዝ ነው። ድምፁ perfect ነው። ከኔ ጋር ጥሩ ነው ያለ ነው መድረክ ላይ እና እጠይቃለሁ። አጋጣሚ አሁን ቅርብ ጊዜ የሆነ ፕሮግራም እንትን ብሎ ስልኩ ዝግ ሆነብኝ።
አዎ አዎ ኦ
የጌቱ ስነግረው በጣም ቅር አለው። እንደውም ሰምቼ እኮ ምናምን ብሎ ደወለልኝና እድሉ ከተገኘ ከሱ ውጪ የመስራት እኔ ብዙ ፍላጎት የለኝም።
አዎ
ግን የድሮ ትዝታዎችን እንመልስ ብሎ አብረን እንስራ ብሎ የመጡ አካላት የሉ?
አሁን በሂደት ነው ሊሆን የሚችለው። ወጣ ወጣ ያልነው ቅርብ ጊዜ አይደል?
አዎ
እንግዲህ ወደፊት ይታያል።
ነገሩ አንቺም አትገኝም እኮ።
አይ አለሁ፣ በእውነት አለሁ።
አይ አትገኝም። ሃይሜ የራስሽን ክለብ ከፍተሽ ትሰሪ እንደነበር አስታውሳለሁ። አሁን ክለብ የመስራት ሀሳብ የለሽም? በግሌ ከአድናቂዎችሽ ጋር ለመገናኘት ጥሩ አጋጣሚ ይመስለኛል።
አይ እሱን የማድረግ
በሀሳብ ደረጃ በእቅድ ደረጃ ካለ
አይ አሁን ፍላጎቱም የለኝም።
ሰለቸሽ?
አይ አልሰለቸኝም፣ ግን እሱን የማድረግ ባይሆን እላለሁ ለኔ።
እሺ በኮንሰርት
እሱ ችግር የለም። እሱ ደስ ብሎኝ።
እሱ ባይሆን ይሻላል።
አዎ አዎ
ብዙ ሰው ሲያገኝሽ ምን ይልሻል መንገድ ላይ ሃይሚ?
ሀይሚ
አይ በጣም ደስ አይለውም? በቃ የት ነው የምናገኝሽ?
ይላቸዋል።
የት ነው የምትገኘው አይልም። አሁን ለምሳሌ Music Revolution አብዱኪያር ሲዘፍን የድሮ ዘፈኖቹን በተለይ በሚዘፍንበት ሰዓት ላይ ያለው ስሜት ልነግርሽ አልችልም።
አዎ
Specially አሁንም ወጣት አቀንቃኞች መጥተው የድሮውን ዘፈን ነው የሚዘፍኑት፣ እንደገና ነው የሚደመጡትና ኃይል አላቸው፣ አቅም አላቸውና እናንተ የምትገኙበት ነገር ቢኖር ደስ ይላል ለማለት ነው።
ያው በጣም ያው እኔ አሁን ለጊዜው እሑድ እሑድ ዳይመንድ ክለብ ማታ ሰራለሁኝ። በሳምንት አንድ ቀን አለሁ እዛ። አሁን በጣም አሪፍ ነውና የድሮውን ዘፈን በዛን ጊዜ በነበረው mood ነው ሰው እና በጣም ይገርመኛል።
ስሜቱ እንዴት ነው? አዎ አዎ መስማት የሚፈልገው አብሮት ነው የሚለው ራሱ።
አዎ ክለብ ላይ በቃ mic ኡን ነጥቀውኝ ሰጥቻቸው እኔ አጨበጭባለሁ አንዳንዴ።
አዎ አዎ ይሄንን ለማለት ፈልጌ ነው ሃይሚዬ፣ በጣም ኃይል ስላላቸው ነው ሙዚቃዎቹ።
በጣም ገርሞኛል። በጣም ገርሞኛል። እኔ አሁን ሌላ ዘፈን ለመዝፈን አልቻልኩም።
አዎ
ሀይ እኔ አዲሱ ዘፈን ላስተዋውቅ ነው የመጣሁት ምናምን እልና የለም እድሉ አይሰጥህም።
አዎ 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 እሺ ሃይሚ፣ ቅድም እንደነገርሽኝ ሙዚቃዎችን ተከታትሎ የማድመጥ ነገር አለ። አዳዲስ ከመጡት ወጣት አቀንቃኞች መካከል የማን አድናቂ ነሽ?
አሁን የሚወጡ ዘፈኖች በጣም በጥንቃቄ ነው ለፍተው ነው የሚሰሩት።
ያው
በጣም ብዙ ዘፈን ነው።
እንዲሁ ስሜትሽን የገዛሽ
እነሱም ይመስለኛል የኛንም ስሜት በደንብ እንዲነቃቃ ያደረገው። ብዙ አሁን በጣም ያሁኑ የአዲሱ ትውልድ እኔ በነገራችን ላይ ዘፈን ብቻ አይደለም አቀናባሪዎቹም፣ ቪዲዮውም፣ ሙዚቃውም እውነት ለመናገር ስም ጥሪ አትበለኝ።
አዎ አዎ
በጣም ያው አዲሱን ትውልድ አድናቂ ነኝ።
አዎ በተሻለ
በጣም ነው የሚገርመኝ። አዎ ደግሞ በስራም አጋጣሚ የማገኛቸው ልጅነታቸውን ከኔ ጋር አስተሳስረው ይነግሩኛል።
እህ
እንዲህ ከሌ ቪዲዮ ስራልኝ፣ ከሌ ግጥም ስራልኝ፣ ሙዚቃ አቀናብርልኝ ስለ ሀይሚ ላንቺ እኔ እኮ ልጅነቴን እንደዚህ ትዝታዬ ነሽ ሀይሚ ልጅ ሆኜ እንደዚህ ባንቺ ነው ለሙዚቃ ለመስራት በጣም ነው ደስ የሚለኝ።
አዎ አዎ አዎ
እና ዘፈናቸውን ከመውደዴም ባሻገር ያላቸው የስራ ጉጉትና አቀባበላቸው፣ ቅንነታቸው ጠቅላላ አዲሱ ትውልድ ጋር ያለው ነገር ይለያል።
አዎ ለእናንተም ያላቸው ክብር አዎ
የኛንም ሞራል ያነሱትና እንትን ያሉት በቃ እወዳቸዋለሁ።
የሚገርመው ነገር ከዚራ ቁጥር 2 አዲሱ የነጠላ ዜማሽን ያቀናበረው ብሩክ ተቀባ ነው።
አዎ
ብሩክ ቁጥር አንዱ ከዚራ ቁጥር 1 ሲወጣ አምስተኛ ክፍል ነበር።
አይደል? እሱ አንዱም እሱ ነው።
አዎ አምስተኛ ክፍል ነበርና ይሄንን መስራቱ ለኔ ታሪክ ማለት በቃ
በጣም አንዱም እሱ ነው። ነግሮ ክፍሉን ሳይሆን ግን በቃ ትዝታው እንደሆነና ደስ እንዳለው ነግሮኝ በጣም ነው ደስ ያለኝ እኔ ራሱ።
አዎ ያው አዎ አምስተኛ ክፍል ነበርና ይሄንን እድል አግኝቶ ደግሞ ከአንቺ ጋር ቁጥር 2 መስራቱ ቀላል ነገር አይደለም ለማለት ነው።
Wow።
በእናንተ ጊዜ የነበሩትን ሰዎች በብዛት ስጠይቅ ለምሳሌ ዳዊት ጽጌ የድሮውን አልበም የሚመስል ነገር አምጥቷል ይላሉ። ሌሎችም ደግሞ በአዚያዚያም ሊሆን ይችላል እነ ራሄል ጌቱን የተለያዩ ድምፃውያኖችን የሚያስቀድሙ ሰዎች አሉ። ከዛ አንጻር ነው የጠየቅኩሽ። አንቺ በግልሽ የማን አድናቂ ነሽ ያልኩሽ።
Okay። አዎ አሁን የዳዊትም የሚሰማ ዘፈን ነው። በቃ ማለት የዘመን ብቻ ሳይሆን ዘፈን የተለያየ ነገር ማቅረባችን የሰውን ፍላጎት እንዲያሟላ ይሆናል።
የእናንተ ዘመን ላይ ያለ ነው ይመስል። አዎ አዎ
የነ ራሄልም ለስላሳ ዘፈን ነው።
አዎ
አስታውሳለሁ ሳላቆም ረጅም ጊዜ መስማቴን የዘቢባን የራሄልን ዘፈን የዳዊት ትቱ ምናምን በጣም ለዛ ነው እኮ እከሌ ማለት ራሱ ግራ እስኪገባህ ድረስ ጎበዞች ናቸው እውነት ለመናገር ለዛ ነው።
አዎ አዎ አንዳንድ ጊዜ ደግሞ ቤት ውስጥ ተጽዕኖ አለ። ልጆች አሁን ለምሳሌ የሚወዱት ሙዚቃ አለ።
አዎ
ልጆች የሚወዱት ሙዚቃ አለ። በተለይ የወጣቶቹን ደግሞ እንደነሱ የሚያውቅም የለም።
አዎ፣ ግን የፈለገ ቢሆን የኢትዮጵያዊ ጆሮ አይደል ለስላሳ ዘፈን አይጠሉም
አዎ አዎ
አይጠሉም።
አላስገደዱሽም ወይ ብዬ ነው ልጆች።
ጫና
የፈለጉትን ይስሙ።
አዎ ጫና እኮ
አንድ ጆሮ
ጫና አለው።
በብዛት አዎ
የለንም ዘንድሮ በአሁን ሰዓት በሞባይልህ መዘፈን የመስማት እድል ስላለው የተለያየ ዘፈን ከፍተህ ጆሮ ላይ ማድረግ ነው።
አዎ አዎ
ምን ጣጣ አለው?
አዎ። እሺ እናትነት ግን እንዴት ነው አይሚ?
ፍቅር
ብዙ መስዋዕትነት ከፍለሻል ብዬ ነው በግሌም ስለማውቅ ነው።
ፍቅር ፍቅር በቃ የማይሰለች ስትከፍል ብትኖር የማይሰለች
አዎ
አለመለመኝ እያለች ነበረ ቅድም።
እውነት ነው።
አዎ
100%።
እንደገና ነው የምትታደሰው።
አዎ በቀን በቀን ደስ የሚል ነገር እያየሁ እንዴት
ያው እንዲህ በቀላሉ የሚገለጽ ስሜት አይደለም።
አዎ በቃ
እሺ ቆይ ላቋርጥሽና ማሂ፣ በእናንተ ጊዜ አልበም ጥሩ በሚባል ገንዘብ ይሸጥ ነበረ።
እሺ።
አሁን በነፃም የሚገዛ ሰው ጠፋ እኮ ሃይሚ። የእናንተ ጊዜ ላይ ጥሩ ነበረ አስታውሳለሁ። የታምራት ደስታ 300 ሺህ ብር እንደተሸጠ፣ የብስራት ጋረዶ 300 ሺህ ብር እንደተሸጠ አስታውሳለሁ። በዛ ጊዜ የነበሩ አልበሞች የተሻለ ዋጋ ነበራቸው። ከ38 ያላነሱ ሙዚቃ ቤቶች ነበሩ የዛን ጊዜ ላይ።
አዎ።
አሁን አልበምሽን በነፃ እንኳን ለመስጠት ብትፈልጊ ሙዚቃ ቤት ራሱ የለም። ከስረን ዘግተናል ነው የሚሉት። ይሄ የሆነበት ምክንያት ምንድን ነው? የዛን ጊዜ ጥሩ ክፍያ ነበረ። ወደኋላ ነው ሙዚቃችን ያደገው ማለት ነው ወይስ ምንድን ነው ምክንያቱ?
አይ ሳይሆን ሙዚቃውን ነው እንጂ የምታስበው ጊዜው ያመጣውን ተቀብለህ ሙዚቃ መሰራት ግድ ነው፣ ምርጫ የለውም።
ያው እህ
ምክንያቱም ሙዚቃ ቤት ተዘጋ፣ ዋጋ ወደቀ ብለህ ሙዚቃን አትተውም።
እ
ምክንያቱም አንተ ታሪክ ነው ሰርተህ የምታልፈው።
እ
እና እኔ በሱ ዙሪያ ላይ ሙያተኛ ሰው ይመልስ፣ ግን ሙዚቃ መቆም የለበትም ከሚሉት ወገን ነኝ እንጂ እኔ ወጪ ገቢውን ብዙ ያኔም ብዙ እንትን አይደለሁም።
እ ያው እ
እኔ አሁን ካሴት ሰርቼ
ያው
አልሸጥኩም፣ ሸጬ አላውቅም።
እ እ
ራሴ ስቱዲዮ ከፍዬ ራሴ ዜማ ግጥም አድርጌ እሰራለሁ።
እህ እ ያው
Share ነው የምሰጠው።
በቃ ምናልባት አንድ የሲዲ 80,000 ብር ሸጫለሁ እውነት ለመናገር። እና አንዳንዴ በእኛ ሙዚቃ እንትን የዘፈኑንም ዋጋ እንትን ለማለት 5 ሚሊዮን፣ 2 ሚሊዮን፣ 3 ሚሊዮን ሁሉም ይወራበት ዘመን ነው የዛን ጊዜ።
እውነት ነው።
እና በዋጋ ላይ ብዙ እውነተኛ መረጃ የለኝም። እኔ አሁን የኔን እንዲህ ብዬ ነገርኩህ አይደል? የሌላውንም ደግሞ ትክክለኛውን በዛ ወቅት የነበረውን ነገር አናውቀውም። እና
ግን ከዚህ ጋር አሁን ለምንድን ነው ያ ሁላ ሙዚቃ ቤት የጠፋው? አልበም ለምንድን ነው የማይገዛው? አሁንም ቢሆን በጣም በርካታ ወጣት አቀንቃኞች ሲቸገሩ ያለው አልበም ለማሳተም ይፈልጋሉ። ለምሳሌ አውታር አለ፣ ጥሩ አማራጭ ነው። አውታር መምጣቱም ሙዚቃውን በተወሰነ መልኩ ያነቃቀዋል። ግን አሁንም ድረስ ተደራሽ ከመሆን አንጻር አውታር ገና ነው። ስለዚህ ተደራሽ ለመሆን ደግሞ ሲዲ ማሳተም አለብሽ። ያንን ለማን ሰተሽ ነው የሚያከፋፍለው? ለምንድን ነው ሙዚቃ ቤቶች የደረቁት? ለምንድን ነው የጠፉት?
አዎ፣ ያኔ አንሰራራ ተስፋ ነበረው ነገሮችም። ከዛ በኋላ ደግሞ ሌላ ምክንያት ነው የሚኖረው። እርግጠኛ ማንሆንበት አይደለም። ሙዚቃ ቤቶቹን አርቲስቱንም ከመስመር አውጥቷል። ጥሩ ስራ የመሰራት እድሉንም ትንሽ ቀንሶት ነበር አይደል? አሁን ደግሞ እኔ እንደሚመስለኝ እርግጠኛ ባልሆን አዲሱ ትውልድ በራሱ በግሉ ባረገው ጥረት ያንቀሳቀሰው ይመስለኛል። ቴክኖሎጂውም ዘመናዊነቱም ተጨምሮበት ምናልባት ተመልሶ ያለመውደቅ እድሉ ሰፊ እንዲሆን ከምኞት ጋርና ከተስፋ ጋር እንደዛ አስባለሁ።
ዩቲዩብ መጥቶልናል። የሁላችንም ተስፋ ነው።
አዎ።
በቅርቡ ሁሉም ነገር ይስተካከላል፣ royalty ውም ይከበራል ብለን ተስፋ እናደርጋለን። ምክንያቱም አልበም እንደ ድሮ መስማት አለብን፣ እየሰማን አይደለም።
አዎ፣ በሙዚቃ የምንም ነገር ተጽዕኖ ነው መቅረጽ የምትችልበት ነው። እንደ አገርም አስተዋጽኦ ያለው ነገር ነው። ዋጋ አለው መቼ ምንም ሆነ ምን ገባ።
በደንብ art ኡማ ሁሉንም ይበልጣል።
ስለዚህ አዎ፣ በሙዚቃን የተሻለ ቦታ ላይ ማድረግ ነገሮች ሳት ባለ ሰዓት ራሱ መቃኛ ልክ እንደ አንድ ዋስትና ነው ለሀገርም። እና ያንን የተረዱ አካል ይሄንን ጥሩ ያደርጋሉ የሚል ተስፋ አለኝ።
በእርግጠኝነት ይስተካከላል።
እሺ፣ እኔ ወደ ቅድሟ ጥያቄ ልመለስ።
እሺ ቆንጆ።
እናትነቷ ላይ ቆሜ
እሺ።
ብዙ ጊዜ ሙዚቃ ለሴት ከባድ ነው ይባላል አይደለ?
በጣም።
ደግሞ እናት ስትሆኚ ልጆች የሚፈልጉት እንክብካቤ አለ።
ያው
ስቱዲዮ የምታቃጥዪው ጊዜ አለ፣ እናውቀዋለን ምን ያህል ጊዜ እንደሚፈጅ። እንዲሁም ቅርብ ስለሆንሽ አንቺ በደንብ ነው መግለጽ የምትችይውና ስሜትሽን ደግሞ ቃላት እስኪያጥርሽ እየነገርሽን ነበር ቅድምና እንዴት ነበረ ለልጆችሽ የምትሰጫቸው ሰዓት፣ ለሙዚቃው የምትሰጪው ሰዓት?
ልጆች ሸክም አይሆኑብሽም፣ ጓደኛ ነው ልጅ። እኔ አሁን ለምሳሌ በሄድኩበት አይዤቸው ነው የምሄደው ልጆቼን። አሁን ለምሳሌ ደጅ ልጆች ያሉ እንዳየኸው ነው።
አሉ አግዣቸው
እና እንደ ጓደኛ ስለሆነ ስራዬ ላይ ምንም ተጽዕኖ የለውም። የማታ ስራ ይሁን እንጂ ቀን ያለውን ነገር እንደ ቦርሳ አንጠልጥለህ መሄድ ነው።
አዎ።
እንደ ጓደኛ እየተመካከርክ እንደውም መንገድ ላይ ነው ፈታ እያደረጉ በሄድክበት በሳቅ ተቃኝተህ ትወጣለህ።
አዎ። አዎ ደስ ይላል።
ብዙ አልከበደሽም ማለት?
አይ ለእኔ በጣም ቀላል ነው።
ያው ቻሌንጁ እንዳለ ሆኖ ነው፣ ኃላፊነቱ እንዳለ ሆኖ ነው።
አዎ አዎ።
ሀይሚዬ በቅርቡ ምን እንጠብቅ? ምን እቅድ አለሽ? አልበም ሊሆን ይችላል፣ የተለያዩ ነገሮች ሊሆኑ ይችላሉ። ምን አለ? የመጨረሻ ጥያቄ ነው።
አዲስ ስራ እንድሰራ የታዘዝኳቸው ስራዎች አሉ። በቅርብ ጊዜ እንትን የሚሉ በጣም ጥረትና ከባድ ኃላፊነት ተሰጥቶኝ አሁን በጣም እንቅልፍ አጥቼ የምሰራበት ሰዓት ነው ያለው።
ዲኤል ፕሮዳክሽን ይህንን እንትን produce ያደረገው ከዚራን ቁጥር 2 እነ ደሜሉላ ናቸው አይደል? አዎ አዎ።
አዎ እሱ አዎ። አይ አዲስ በቅርብ ጊዜ አለ።
ከዚህ በኋላ okay።
አዎ እየሰራሁ ነው። አሁን ቀጥታ አሁን ዘፈኑ ወጥቶ እኔ አሁን ያረፍኩ ይመስልሃል?
አዎ
ዘፈኑ ገበያ ላይ ስወጣ እኔ ወደ ሌላ ስራ ተሸጋግሬያለሁ።
በጣም አሪፍ።
ለምን አንድ ስራ ስትሰራ ሰዎች ጥሩ ነው ብለው ካሰቡ ይቀባበሉሃል።
አዎ አዎ
እኔ አሁን አጋጣሚ አንድ ቁጥር አንድንም ዛሬማ ግድ ነው የሚለው ጌዲ እንድሰራ ተመካክረን ነው ያሰራኝ።
አዎ
እሱን ስጨርስ ነው ይሄንን እንደሚያመጡት።
አዎ
ይሄን ሳልጨርስ ሌላ መጥቷል እና ተከታታይ ስራዎች ናቸው።
አሪፍ ነው። ይብዛልን። አዎ
አዎ እና የተሻለ አንዱ አንዱን እንዲበልጥ የማድረግ እንትን ስላለ ትንሽ መጨናነቅ አለ። እየሰራው ነው ከእግዚአብሔር ጋር።
በአጭር ጊዜ እንግዲህ ሁሉም ነገር ተስተካክሎ እንደምንገናኝ ተስፋ አደርጋለሁ። ሀይሚዬ ስለመጣሽ በጣም ነው የምናመሰግነው።
በጣም ነው የማመሰግነው እኔም።
ከዚራ ቁጥር 2 የሀይሚ አዲስ የነጠላ ዜማ ነው። በድጋሚ ያስደምጠናችሁ ከሀይሚ ጋር እንሰነባበታለን። ወዝወዝ አዲስ ይቀጥላል።